ሰላም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢያሱ ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment ላይ በማድረግ እንዲሁም መልእክቶቹን ደግሞ ለወዳጆቻችሁ share በማድረግ እንድትጀምሩ እላለሁ። ዛሬ በውስጤ ላይ ያለው ለእናንተ የማስተላልፈው መልእክት ምንድን ነው? ዛሬ አንድ ነገር አስብ ነበረ። መጽሐፍ ቅዱሳችን ላይ በትንቢተ ዮናስ መጽሐፍ ምዕራፍ 1 ጀምሮ እግዚአብሔር ለዮናስ መልእክትን ይነግረዋል እና ሂድ ወደ ነነዌ ሂድና ነነዌ ትጠፋለች፣ ነነዌ ትገለበጣለች በልና አውጅባት ብሎ ሲናገር ዮናስ በእግዚአብሔር ልብ ያለውን ተረድቶ፣ እግዚአብሔር መሐሪነቱን ተረድቶ አንድ ነገር አደረገ። ሄጄ እኔ ትንቢትን በተናገርኩበት time ላይ ህዝቡ ራሳቸውን ሲያዋርዱ እግዚአብሔር ድጋሚ ይጸጸትና ሊያደርግባቸው ያለውን ጥፋት ይተዋል፣ ምሕረት ያደርግላቸዋል። በዛም ውስጥ እኔ ያው እዋረዳለሁ ነውና ከዛ በኋላ የነነዌን መርከብ ይዞ መሄድ ሲገባው እሱ ግን ሌላ ትኬት ቆርጦ የተርሴስን ትኬት ቆርጦ በመርከብ ጉዞውን ጀመረ። እየፈጠንኩ የምናገረው ሀሳብ ይሄኛው ስላልሆነ ነውና ግን ምን አንድ ነገር ሆነ። የተርሴስ መርከብ ውስጥ በገባ time ላይ መንገድ ከተጀመረ በኋላ፣ ጉዞ በተጀመረ በኋላ ድንገት አንድ ነገር ተፈጠረ። ይህም የተፈጠረው ነገር ምንድን ነው? ከባድ መርከቢቷን የሚያናውጥ ማዕበል። በመርከብ ውስጥ የነበሩት ሰዎች፣ የመርከቡ አለቃዎች መርከቧን ለማዳን፣ ሰዎችን ለማዳን በውስጡ ያለውን ነገር መርከቢቷን ክብደቷን ለመቀነስ ይጥሉ ነበር ወደ ባህሩ። እንደዚህም ሆኖ ግን ማዕበሉ በርትቶ ነገሮቻቸውን የባሰ ይመታ ጀመር። የዛን ሰዓት አንድ ነገር ገባቸው። ይሄ unusual የሆነ ነገር ነው። ይሄ ከዚህ በፊት እንደዚህ አይነት ነገር ገጥሞን አያውቅም። ማዕበል ቢገጥመን የሆነ ነገሮችን ስናደርግ ይስተካከላል። ይሄ ነገር ግን የሚስተካከል አይደለም። ስለዚህ ከመካከላችን አንድ ሰው ችግር አለበት፣ እስቲ ዕጣ እንጣጣል ተባባሉና ዕጣን በተጣጣሉበት ጊዜ ላይ አንድ ነገር happen አደረገ። እጣው ዮናስ ላይ ወደቀ። ዮናስ ላይ ሲወድቅ አንድ ነገር ጠየቁት። እባክህ በምን ምክንያት ነው ይሄ የደረሰብን? ማነህ? ሀገር ምንድን ነው? ስራህስ ምንድን ነው? ሲሉት አንድ ነገር አለ። እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን አምላክ ደግሞ ያህዌን አመልካለሁ አላቸው። የዚህን ሰዓት ነው አንድ ነገር happen አደረገ። እዚህ ጋር ነው እኔ እንትን ያለው። ጥያቄ በጠየቁት time ላይ ምንድን ነው ስራ ሲሉት ስራዬ ማምለክ ነው። ማንን? ባህሩንና የብሱን የፈጠረውን ያህዌን አመልካለሁ አለ። የዚህን ሰዓት ላይ አስብ ነበረ እና እግዚአብሔር አምልኮ የሚለውና እኛ አምልኮ የምንለው ፍጹም የተለየ ነው። አይታችሁ ከሆነ በእግዚአብሔር ቤት ውስጥ ያደግን፣ ይሄ church በአካባቢ ያደግን ሰዎች አንድ ይሄ የለመድነው ነገር አለ። አምልኮ ላይ ደርሳለሁ፣ church program አምልኮ ላይ ደርሳለሁ እና ነገ በአምልኮ ብታገለግልንስ፣ አምልኮ ብትመራ ሲባልና የተቃኘብን ቅኝት በስብከቶች፣ በንግግር፣ በምን የተቃኘብን ምንድን ነው? አምልኮ ማለት ዝማሬ ማለት ነው። በእግዚአብሔር ዓለም ግን አምልኮ ዝማሬ አይደለም። አምልኮ ማለት በእግዚአብሔር አጀንዳ ውስጥ የእግዚአብሔር ባለድርሻ መሆን፣ ከእግዚአብሔር ሲሰራ የእግዚአብሔር ሰራተኛ መሆን ነው። ለዛ ነው እግዚአብሔር ቃል ሲናገር በሚልኪያስ መጽሐፍ ላይ እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ አለ። ስለዚህ አምልኮ ማለት የህይወት ስርዓት ነው። ልክ አንድ ሰው ጠዋት ተነስቶ ወደ ስራ ቤት፣ ወደ መስሪያ ቤት፣ ወደ ሆነ የዕለት ተግባሩ እንደሚሄደው ልክ እንደዛ አንድ ሰው በእግዚአብሔር ምሕረት አንድ ቀን ሲጨመርለት በዛ ቀን ውስጥ እግዚአብሔር ከእርሱ ጋር ሊሰራ ነው ቀንን የሰጠው የጨመረለት። እና አንዳንድ አይታችሁ ከሆነ አምልኮ የሚባለው ስራ ነው የሚለውን mind ኣችሁ ላይ በደንብ stress እንድትሰጡት ነው ይሄንን ምሳሌዎች የምናገረውና አንዳንድ ጊዜ ስራን ወዳችሁት ላትሰሩ ትችላላችሁ። Just ገንዘብ የምታገኙበት ስለሆነ ብቻ ነው ወዳችሁ የምትሰሩት እንጂ ወዳችሁት ደስ ብሏችሁ ይሄ ቦታዬ ነው ብላችሁ ላትሰሩ ትችላላችሁ። ልክ እንደዛ አምልኮ ላይም እንደዛ የሚሆኑበት ጊዜ አለ። ሳትወዱ እግዚአብሔርን የምታመልኩባቸው ወራት አሉ። ተገዳችሁ ምን ብላችሁ አይደለም፣ ነገር ግን ነፍሳችሁ ማድረግ የማትፈልገውን ነገር ታስደርጓታላችሁ። ለምሳሌ ለመብታችሁ መከራከርን ታቆማላችሁ። ለምን ሲባል አምልኮ ማለት የስጋ ስራ ሳይሆን የመንፈስ ፍሬ ነው። አምልኮ ትክክለኛ አምላኪ ነው ማለት አንድ ሰው አምላኪ ነው ሲባል የመንፈስ ፍሬ በውስጡ ተገልጦ ያ የመንፈስ ፍሬ በስፍራ ሁሉ በቦታ ሁሉ እየተገለጠ ሰዎችን ለክርስቶስ እየማረከ ነው ማለት ነው። ምን ማለት ነው? የእግዚአብሔር ቃል በገላትያ መጽሐፍ ላይ ሲናገር እንደዚህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ትዕግስት፣ ቸርነት፣ የዋህነት፣ በጎነት፣ እምነት፣ ደስታ፣ ሰላም፣ ራስን መግዛት ነው ይላል። የስጋ ፍሬ ግን የተገለጠ ነው። የስጋ ስራ ደግሞ የተገለጠ ይልና አድመኝነት፣ ቁጣ፣ ጸብ፣ ጭቅጭቅ እያለ ይዘረዝራቸዋል። ተመለከታችሁ፣ አንድ ሰው በትክክለኛ አምልኮ ውስጥ ካለ የሚሆነው አንድ ነገር ነው። ሰዎች በደልን ሲያደርሱበት እሱ ለመብቱ አይከራከርም። እሱ ሄዶ መብቱን አያስጠብቅም። እሱ የሄደ እንደዚህ ነው የኔ ነኝ ብሎ ራሱን proof አያደርግም። ለምን ሲባል ፍቅር ይታገሳል። ፍቅር በደልን አይቆጥርም። ፍቅር ቸርነት ያደርጋል። የራሱን እንጂ የሰውን አያይም። ተመለከታችሁ? The moment እንደዚህ ሲሆን አንድ ሰው በአምልኮ የህይወት ምልልስ ውስጥ ካለ ነፍሱ አትፈልግም። ነፍሱ ተሳደብ ትለዋለች፣ መብትህን አስከብር ትለዋለች። አንተ እኮ እንዲህ አይደለህም ሂድና ተደባደብ ትላለች። You see፣ አንዳንድ ጊዜ ስራን ሳትወዱት እንደምትሰሩት ትክክለኛ አምልኮ ውስጥ ካላችሁ ሳትወዱ የምታደርጓቸው ነገሮች አሉ። ልክ እንደዛ ነነዌ ጋራ ሂድ በተባለ time ላይ ዮናስ አንድ ነገር ገብቶታል። አምልኮ ማለት ስራ እንደሆነ ገብቶታል። እና ሰውየው ያው ትክክለኛ እንትንም ባይሆን አንድ ነገር ግን አደረገ። እግዚአብሔር መሐሪ ነው። እኔ ስለዚህ በመሀል ልበላ ነው። ስለዚህ አንድ ነገር አደርጋለሁ። ወደ ተርሴስ ነው የሚሄደው። ነነዌ ሄጃለሁ። ገባችሁ? አንዳንድ ጊዜ ሳትወዱት የምታደርጉት ነገር አለ። አባቶቻችን በመጽሐፍ ቅዱሳችን ላይ የምናጠናው ያ ነው። የእግዚአብሔር ቃል በኤርሚያስ መጽሐፍ ላይ ሲናገር ሁለተኛ በእግዚአብሔር ስም አልናገርም፣ ሁለተኛ ትንቢት አልናገርም እላለሁ አለ እና ግን አለ ቃል በውስጤ እንደ እሳት ይበላኛል አለ። ኤርሚያስ 20 ምናምን አካባቢ ደግሞ ሲናገር በቃ ይሄ እናቴ እኔን የወለደችበት ቀን የተረገመ ይሁን፣ ለአባቴም ወንድ ልጅ ተወለደልህ ብሎ የተናገረው ሰው ያ ሰው የተረገመ ይሁን ይላልና አንዳንድ ጊዜ በትክክለኛ አምልኮ path ውስጥ ስትሆኑ ነፍሳችሁን ታስጨንቋታላችሁ። ነፍስን በማስጨነቅ ነው። ነፍስን ጸጥ በማሰኘት ነው። ዳዊትን ተመልክታችሁት ከሆነ ሁለት ጊዜ የሚያሳድደውን ሰውዬ ሕይወቱን መራራ ያደረገበት በእኔና በሞት መካከል አንድ እርምጃ ቀርቷል እስኪል ድረስ ሕይወቱን በቃ መራራ ያደረገበትን ሰውዬ ሁለት ጊዜ በግላጭ አግኝቶታል ንጉሥ ሳኦልን። እኔ የሞተ በቃ ማለት እንደ እብድ pretend እስኪያደርግ ድረስ ንጉሥ አንኩስ ጋር ፍልስጤም ወደ ጌት ሄዶ እንደ እብድ pretend ነፍሱን ለማትረፍ እንደ እብድ pretend እስኪያደርግ ድረስ ሕይወቱ መራራ ሆኖ ነበር። ሁለት ጊዜ ግን ሳኦልን በግላጭ አደረገው። ይሄ ሰው ግን አንድ ነገር አደረገ። አቢሳ መጣና ይኸው ጠላትህን አግኝተኸዋል፣ እግዚአብሔር እንደተናገረ አግኝተኸዋል፣ እኔ ልግደለው፣ አንተ አይደለም፣ እኔ አንዴ በጦር ላጣብቀው ሲል እንደዚህ አለ። No, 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 no፣ እግዚአብሔር በቀባው ላይ እጄን አላነሳም አለ። እግዚአብሔር በቀባው ላይ እጄን አላነሳም። You see፣ ይሄ ሰውዬ የማይወደውን ነገር ሁሉ ያደርጋል። ይሄ ነፍሱ ማትወደው ነፍሱ እኮ ግደለው ትላለች። ነፍሱን እኮ እንግደለው ትላለች። ለዛ ነው ዳዊት ሁል ጊዜ በመልእክቶች አይታችሁ ከሆነ ተደጋጋሚ ይናገራለሁ እና ዳዊት ነፍሱን በውስጡ ዝም ያሰኘ ሰው ነው። የዳዊት ትልቁ quality ነፍሱን በውስጡ ዝም ያሰኘ ሰው ነው። ለዛ ነው አንድ ቦታ ነፍሴን እንደ ወፍ ተቅበዝበዢ ለምን ትሏታላችሁ? ምን ማለት መሰላችሁ? በዚህ ዘመን ቋንቋ ይሄ በበግ ዘመን በፍየል ዘመን በግ አትሁን እንዴት እንደማለት ነው። ገብቷችኋል? አንዳንድ ሰው ብሏችሁ አያውቅም እንዴ? አንተ በፍየል ዘመን በግ አትሁን ምን ማለት ነው? ከ environment ኡ ጋር ተመሳሰል፣ ጨካኝ ሁን፣ አረመኔ ሁን፣ ሌባ ሁን፣ አጭበርባሪ ሁን። You see፣ አሁን በትክክለኛ የአምልኮ የህይወት ስርዓት ውስጥ ያለ ሰው በፍየል ዘመን በግ አትሁን የሚባለው ቃል በሱ ህይወት ላይ አይሰራም። የእግዚአብሔር ቃል በሮሜ ምዕራፍ 12 ላይ ሲናገር አንድ ነገር ይላል። እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም ሲሆን ለአእምሯችሁ የሚመች አገልግሎት ነው ይላል። You see፣ የአዲስ ኪዳን አገልግሎት ዝማሬ አይደለም። አምልኮ ዝማሬ አንደኛው የአምልኮ part ነው እንጂ አምልኮ አይደለም። አንድ የአምልኮ ክፍል ነው እንጂ አምልኮ አይደለም። እና ዛሬ ቅኝታችን ሊስተካከል ይገባል። በምድር ላይ የምትመላለሱት ትዳርሽን በትክክል እየመራሽ ከሆነ አንቺ በትዳርሽ ላይ እግዚአብሔርን እያመለክ ነው። ስራ በትክክል እየሰራ ከሆነ፣ ስራ እንደ እግዚአብሔር መንግስት ከሆነ፣ መውጣት መግባት እንደ እግዚአብሔር መንግስት ከሆነ ያንተ ህይወት በምድር ላይ ሕያው መስዋዕት ሆኗል በእግዚአብሔር ፊት። ስለዚህ ምን አለ? ሕያውና ቅዱስ መስዋዕት አድርጋችሁ ይኸውላችሁ የእግዚአብሔር ቤተሰቦች እግዚአብሔርን በአስራት አትሸውዱትም። አስራቴን እከፍላለሁ፣ እንትን አደርጋለሁ፣ እግዚአብሔርን እያመለኩ ነው፣ እሁድ church እሄዳለሁ። ይሄ አምልኮ አይደለም። አምልኮ ማለት የማያቋርጥ የ24/7 ራስን በእግዚአብሔር ፊት የማዋረድ፣ ራስን በእግዚአብሔር ፊት የማስገዛት፣ ነፍስን ጸጥ በማሰኘት፣ ከ environment ኡ ጋር ባለመስማማት፣ environment ኡ የሚለውን አይደለሁም በማለት፣ እኔ እግዚአብሔር እንደፈጠረኝ በምድር ላይ ልመላለስ እንደወደደ እንደዛ አይነት ፍጥረት ነኝ እንጂ environment የሚሰለጥንብኝ ሰው አይደለሁም በማለት የምንሄደው ነው። ስለዚህ ዛሬ የአምልኮ meaning ኣችሁን እንድታስተካክሉ ነው። አምልኮ ማለት የህይወት ስርዓት ነው። አምልኮ የማያቋርጥ የ7 ቀን ራስን የማስገዛት፣ 7 ቀን 7 ሌሊት ራስን የማስገዛት ነው። Continuous የሆነ የማያቋርጥ መስዋዕትነት ነው እና በህይወታችሁ ላይ ይሄንን አድርጉ። ይሄ ሲሆን እግዚአብሔር አንድ ነገር ያደርጋችኋል። እንደ ዮናስ በድፍረት አንድን ነገር ትናገራላችሁ። ስራዬ የባህርና የብሱን አመልካለሁ ትላላችሁ። ስራዬ ባህርና የብሱን የፈጠረውን እርሱን ያህዌ አመልካለሁ። ልክ እንደዛ በምልልሳችሁ ላይ እያመለካችሁ ነው። በትዳርሽ በትክክል ከሆነ እያመለክሽ ነው። ስራህ እንደ እግዚአብሔር ፍቃድ ከሆነ አንተ በስራህ እግዚአብሔርን እያመለክ ነው። መውጣት መግባት፣ ትምህርትሽ እንደ እግዚአብሔር ፍቃድ ከሆነ፣ የትምህርት ስርዓትህ፣ የንግግር ቅኝትህ፣ አስተሳሰብ እንደ እግዚአብሔር መንግስት ከሆነ አንተ ሰው እግዚአብሔርን እያመለክ ነው። ይሄን ልላችሁ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። ቻናሉን subscribe አድርጉ። ቻናሉን subscribe ያላረጋችሁ ሰዎች እንዲሁም መልእክቱን ደግሞ ለወዳጆቻችሁ share አድርጉላቸው። የትኛውንም ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። ተባረኩ።